የማካፍለው ቃሉ ርዕስ ያው ተጠርተህ ትባረካለህ የሚል ነው። ጻፉላችሁ። ያው ጻፉና ተጠርተህ ብሉ፣ ከፍ አድርጉ ጻፉ። ምን ትሆናለህ? ትባረካለህ። ያው ዘንድሮ እየጠራ አይደለም የምትባረከው፣ ተጠርተህ ነው የምትባረከው። በጌታ በኢየሱስም ተጠርቶ የሚባረክ እጅ ያገኛችሁ። ምን ሆነ? ተጠርተህ ከዛስ blessed ፓያራሳታ ባካያ ሺ ባባባቦስ ጮና ጮና ተጠርተህ በሉት ትባረካለህ በሉት። አይሰማም፣ አይሰማም። ተጠርቼ ይባረካለሁ። ተጠርቼ ይባረካለሁ። የሚወዱኝ እያዩ በሉት፣ የምጠላም እያዩ በሉት፣ እኔ ግን በሉት ተጠርቼ በሉት በጠላቶቼ ፊት ለፊት፣ የምጠላ ፊት ለፊት በረከት ያገኘኛል። ያመናችሁ አሜን በል። በጌታ በኢየሱስም ተጠርታችሁ ትባረካላችሁ። የሚጠራ በሌላ ጉዳይ አይደለም፣ በ blessing ነው። በመርገም አትጠሩም። ሰው እናንተ ጠርቶ አይረግምም። ሲጠሩ bless ያደርጋል። ፓያራሳታ ባካይ ወጨበጠርግና ተጠርቴ ነው የምትባረከው በሉት። ሰው ከዚህ አባትም ቢሆን እናትም ቢትሆን አጎትም ቢሆን አገርም ቢሆን ተጠርቶ አይረግምም። መርገም ቃል አይ ፓያራሳታ ባካይ መርገም ቃል አይናገራችሁም። በላችሁ ላይ እናገራችኋለሁ። እንደ ነብይ ተነባለሁ። በኢየሱስም ተጠርቶ የሚባረክ የእግዚአብሔር ምርጫ ወደ ቤታችሁ ገባ። እንደ እግዚአብሔር ነቢይ ቃል አወጣለሁ። ተጠርተህ ትባረካለህ። ተጠርቼ ይባረካለሁ። ተጠርቼ በረከት አገኛለሁ። ፓያራሳታባ ይመራሴታ ባቦሳ ጎነሽ ጎነሽ ጨጨበ ጨበ ጨበጥ አድርጉ፣ ጨበጥ አድርጉ። ጌታ ብሎኛል ዛሬ ይኸው ስሙ። ከዚህ ስትወጣችሁ የምታገኛችሁ ሰዎች ሁሉ ይባርካችኋል እንጂ አይረግማችሁም። ለምን? ቃል ወጥቷል። እግዚአብሔር እንደዚህ ይላል፣ እኔ ታላቅ ነኝ ያለው፣ እኔ ትልቅ ነኝ ያለው፣ የትኛው ግንቦቹ፣ የትኛው ምሰሶ፣ የትኛው ጦር፣ የትኛው ስልጣን፣ የትኛው authority አንተ እየጠራ ይባርካል። ጮና ተጠርተህ ትባረካል። ተጠርተህ ትባረካል። እግዚአብሔር እንዲህ ይላል በሉት፣ ትልቁ ለታናሹ ይገዛ ያለው ቃል በእኔ ላይ አሁንም ሊፈጸም ነው። Right now. Are you ready? ተጠርተህ ትባረካለህ። ፓያራሳታ ባካይ በመንፈስ ያለው ያልጠበቃችሁ በረከት ያገኛችሁ፣ እናንተም ያልጠበቃችሁ፣ አገርም ያልጠበቀ፣ family ም ያልጠበቀ፣ አካባቢም ያልጠበቀ፣ በጌታ በኢየሱስም እንደ እግዚአብሔር ነቢይ ቃል በእናንተ ላይ ዘራሁት። ስዳው አው ነገር ግን ተጠርቼ ይባረካል። ነገር ጎን ያለ ሰው ተጠርተህ ትባረካል። ተጠርተህ አው ጠርቶ ይባርካሉ። ነገር ጎን ያለ ሰው ተጠርተህ ትባረካለህ ብሎት አው ሰው ጠርቶ አይረግምም፣ ጠርቶ አይወጋም። አይ ይኸው እነግራችኋለሁ፣ የመርገም ቃል ሁሉ በረከት አደረግኩት። ሰው እስከ ዛሬ ድረስ እናንተ የረገመው ቃል፣ አገር እናንተ የረገመችው ቃል፣ system እናንተ የረገመ ቃል፣ አባታችሁ የረገማችሁ፣ ዘራችሁ የረገመ፣ አካባቢው የረገመ፣ አገርም የረገመ መርገሙ ወደ በረከት ቀየርኩ። In the mighty name of Jesus መርገሙ ወደ በረከት ለወጥኩት። የትኛ መርገሞቹ ወደ በረከት ሰብሰብኩት። ወደ በረከት ማያራሳታ ባ ቴራሳታ ባቦስ ሪባ ባቦስ ወደ በረከት ቀየርኩት። ጎነሱ ጨጨበጥ አድርጊና ሰው የረገመ፣ አገር የረገመ፣ አባት የረገመ፣ ወንድም የረገመው ፓያራሴባ ባቦ ይመራሲታ ባካይ መርገሙ በኢየሱስም እንደ ነቢይ በራሴ ላይ የተነባለሁ። የረገሙ አይሳካችሁም፣ አይሳካም የተባለ መርገም እኔ ግን ወደ በረከት ቀየርኩት። ማራሳታ ባካይ ቁጭ በሉት፣ ጎና ጨበጨበ አድርጉት። እግዚአብሔር መርገምን በረከት ያደርጋል። ይሞታል ብሎ የረገሙት፣ ይወድቃል ብሎ የረገሙት፣ ይቆማል ብሎ የረገሙት right now የኔ አባት መርገሙ ወደ በረከት አድርጓል።
ውድቀቴ የሚጠባበቁ አያዩ። ጩና ውድቀቴ የሚጠባበቁ አያዩ፣ ይናፍቃሉ እንጂ አያዩ። Daily to day shine፣ በየቀኑ እየበራ ይሄዳለሁ። በየቀኑ እየወረስኩ ይሄዳለሁ። በየቀኑ እየገዛ ይሄዳለሁ። የጴንጤ መርገም በጌታ በኢየሱስም ከጆይስ ላይ፣ ከዚህ ጉባኤ ላይ ይመታለሁ። ዛሬ መርገም የሚሰበር ምሽት ነው። መርገም የሚሰበር ቀናት ነው። መርገም የሚሰበር date ነው። Right now የትኛው curse፣ የትኛው ቀንበር breaking in the name of Jesus። ይኸው ስሙት። Wait, wait፣ ስሙት። አዎ ቁጭ በሉ። ያው አንዳንድ ሰው ያው መርገሙ ሰምታችሁ ግራ የገባችሁ ሰዎች ካላችሁ ያው ስሙ። የትኛው መርገም ሰው ስለረገማችሁ መርገሙ ወደ bless የምታደርጋችሁበት ቃል ነው ማካፈሉ እና ነገር ግን ተጠርተህ ትባረካለህ። ያው invite ተደርገህ ነገር ጎና ሰው ተጠርተህ ነው የምትባረከው። ባለፈው እየረገመ ሰውዬ በሉት፣ አይሳካም ያሉ ሰዎቹ በሉት፣ እግዚአብሔር ዘመን አመጣና invite እያደረጉት እየጠሩት ይባርካሉ። ይኸው በዚህ ቃል ወደ ቤት ስትሄዳችሁ ቤታችሁ ውስጥ አመፃ የሆኑ፣ ራአችሁ ለአመፃ የሆኑ፣ ክልላችሁ ለአመፃ የሆኑ ሰዎች ሁሉ ስልካችሁ ይደውላል። አዎ ካመናችሁ ይሆናችኋል። ይኸው ምንም ችግር የለም። ይኸው ስማ፣ አንተው ጋር ፈልጎ ይደውላል። ለምን? ግዴታ ነው። እግዚአብሔር ሰው የረገመ ሰውዬ በረከት አደረገው። ጩና ተፈልጎ ተደወለ በሉት። ሁላችሁ እዚህ ቦታ ላይ ዘፍጥረት ምዕራፍ 28 ቁጥር 1 አውጡት። ይስሐቅም ያዕቆብን ጠራው፣ ባረከው፣ እንደዚህ ብሎ አዘዘው፣ ከከነዓናውያን ሴቶች ልጆች ሚስት አታገባ። ተነስተና ወደ እናት አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ። ከዛ እናት ወንድም ከላባ ሴቶች ልጆች ሚስትም አግባ። ሁሉ የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባረክ፣ ያፍራ፣ ያብዛ። ስደተኛ ሆነ የተቀመጥክባት እግዚአብሔር ለአብርሃም የሰጣት ምድር ትወርስ ዘንድ የአብርሃም በረከት ላንተ ዛሬ ይሄ በረከት የሚባረከው ሰው አለ። ለዘርም እንደዚሁ ይስጥልኝ። ይስሐቅም ያዕቆብን ሰደደው። እርሱም የያዕቆብና የኤሳው እናት የርብቃ ወንድ ወደሚሆን የሶርያዊ ወደ ሁለቱ ወንዞች መካከል ሄደ። ኤሳው ይስሐቅ ያዕቆብ እንደባረከው ባየው ጊዜ በዛው ሚስትም ላገባ ዘንድ ወደ ሁለቱ ወንዞች መካከል እንደሰደደው በባረከው ጊዜ ከከነዓን ሴቶች ልጆች ሚስት አታገባ ብሎ እንዳዘዘው ያዕቆብም የአባቱና የእናቱ ቃል ሰምቶ ወደ ሁለቱ ወንዞች መካከል ሄደ። የከናንያ ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ ኤሳው ወደ እስማኤል ሄደ። ማለት በፊቱ ካሉት ሚስቶች ጋር ሚስት ሆኖ ዘንድ አይታችኋል። አንዱ ልጅ አባቱ ሲባረክ ማን አየው? ኤሳው አየው። ቀጥሎ በኋላ ምን አለውና ልጁ ያዕቆቡ እንደተባረከ ካየ በኋላ ቀጥሎ ምን አለና ይሄ ደግሞ ወንድሙ በተቃራኒ መንገድ ከከናንያ ሴቶች ላገባ ሄደ። ለያዕቆብ እንዳታገባ ብሎ ይስሐቅ ሲናገር እንደሰማው ኤሳው ደግሞ አባቱ የከለከለበት ሴቶች ለመግባት ሄደ። ያዕቆብ ግን ይስሐቅ እንደባረከው ወደ ከተማይቱ ወደ ላባ ቤት ላገባ ወደዛ ሄደ። አይታችኋል። ዛሬ ይኸው በጠላታችሁ ላይ በር ይዘጋል። ምንም አማራጭ የለም። ይኸው ምንም አማራጭ የለም። ይኸው እንደዚህ ነው ሆኖ ዛሬ ይኸው ዘንድሮ እንደዚህ ነው ሆኖ በጠላቴ ላይ ደጅ ዘጋው። ይኸው ስማ፣ ከናንያ ማለት ምንድነው ታውቃላችኋል? ከናንያ ማለት ከኖህ ልጆች መካከል ላይ ያለው ከናንያ ያወጣበት የኖህ ልጆች ስንታችሁ ልጆች አሉ? ማና ማናችሁ? ያፈጥ ካም ማለት ከናንያ የወጣበት ሀገር ነው። ካም ከካም ተነስቶ ነው ከናንያ የወጣ ከተማ። የኖህ ልጆች ናቸው። ይኸው የኖህ ልጆች ሶስቱ፣ ሁለቱ አባቱ በራቆት ያሉ ጊዜ አዩት። ማን? ኖህ በራቆት ሰክሮ በራቆት ያዩ ጊዜ ሁለቱ ልጆች ሳይሆን ካም አየና ሁለቱ ልጆች ሄዶ ጠራ። አባቴ ሰክሮ ራቆት ነው አለ ብሎ ዘፍጥረት ምዕራፍ 9 ስታያችሁ ሁሉ አባቴ ሰክሮ ራቆት አለ ብሎ ራቆቱ በደንብ አየና አባቱ ማለት የራሱ አባት ይኸው ከናንያ የሚባል ልጅ የራሱ አባት በራቆት ያለው በደንብ አይቶ ሄዶ ለሁለቱ ልጆች ነገረ። ሁለቱ ልጆች ግን ሲመጡ እንደዚህ አልመጡም፣ እንደዚህ ብሎ ነው መጡ። ወደ ማን?
ወደ አባቱ ልብስ ለመልበስ፣ ወደ አባቱ ቤት ሄዶ ልብስ ለመልበስ፣ አባቱ ገላ ላይ ልብስ ለመልበስ ሲሄዱ እንደዚህ ብሎ አልመጡም። ወደ ኋላ ሄዶ ነው ልብስ የለበሱት። ይሄ ልጅ ግን አባቱ አዩ። አባቱም ግን ከነቃ ጊዜው ረገመው። ኪዳን ተቆርጧል። ከማን? ከዚህ ልጅ ጋር ኪዳኑ ተቆርጧል። ኪዳን የተቆረጠበት ከተማ ነው። ልጁ በሱ ስም ነው ከተማ የወጣው። ካም ማለት ምንድነው? የተረገመ ከተማ ነው። ረግሟል። የረገመ ማን ነው? ኖህ ረግሟል። ኖህ ደግሞ ኪዳን አለ ሰው ሰክሮ ያለው ጊዜ ልጆቹ ሁሉ አዩና አባቱ ራቆቱ አይቶ ልብስ ሳይለብስ መጥቶ ለማን ነገረ? ኑና እዩ አለ። ለማን? ለወንድሞቹ። አባቴ በራቆቱ ነው ያለው አይቷል፣ ልብስ ቢለብስ። ልጆቹ ግን ሁለቱ ሲመጡ ኋላ እየሄዱ ነው መጡ። መጥቶ ምን አድርጉና በኋላ ልብስ ነው ያስለበሱት። ከዛም በኋላ ሲነቃ ግን ኖህ ግን እያየው ነበረ። ማን? ልጁ አይቶ ከዚህም በፊት እንደተመለሰ እያየ ነበርና ነቅቶ ግን ማን ያደርገው? ልጁ ረገመው። ሲረገም የእግዚአብሔር covenant ተቆርጠለት። በዛ ምን አለው? ይኸው ስሙ። ይስሐቅ ምን አለው? ከዛው ከካናን ምድር ላይ ያለው ልጆች እንዳታገባ፣ ወደ ሌላ ከተማ ውጣና ወደ ላባ ያለበት ልጆች መካከል አግባ። በዚህ ያለው ኪዳን ቆርጫለሁ፣ በዛ ያለው ኪዳን አለ አለ። By the way በዚህ ሰዎች መካከል ላይ ይኸው ስሙት። እግዚአብሔር ለአብርሃም እንደተናገረው፣ አብርሃም ማለት የአብርሃም ልጅ ማለት ይስሐቅ ነው። የይስሐቅ ልጅ ማለት ምንድን ነው? ያዕቆብ ናችሁ፣ ኤሳው ናችሁ። አብርሃም የሲሞት ስል ማን ባረከው? ይስሐቅ ባረከው። ይስሐቅም ሊሞት ሲል ማን ባረከው? ያዕቆብ ባረከው። አይታችኋል። አባቱ በበረከት ይኸው አባቱም አብርሃምም አርጅቶ ሊሞት ሲል ማን ጠራው? መጀመሪያ ይስሐቅ ጠራና ይስሐቅ ባረከው አባቱ። ይስሐቅም አረጀና ማን ጠራ? ያዕቆብ ጠራ። አይታችኋል። በጌታ በዘራችሁ የበረከት ዘር ይሁን። ይኸው ስሙት፣ እንደዚህ አለ እኮ፣ ያንተ ዘር ያለው እንደ አብርሃም አባት ዘር ይሁን አለ። ይስሐቅ ራሱ ሲባረክ ያንተ ዘር እንደ አብርሃም ዘር ይሁን። ማራሳታ አይታችኋል። የአብርሃም ዘር ምን አለው? Covenant አለ። የአብርሃም ዘር ውስጥ ምን አለው? ቃል ኪዳን አለ። ቃል ኪዳን ያለው ከተማ ማንም መዘጋት አይችልም። ይኸው ስማ፣ እነግራችኋለሁ ዛሬ በጌታ በዘራችሁ ላይ ቃል እዘራለሁ። ያዕቆብ ከአባቱ ይስሐቅ በረከት ስለተቀበለ አየና ተናደደ። ከዛ አገባለሁ አለ። ከዛ ከካናን ልጆች ላይ ውስጥ አገባለሁ አለ። እግዚአብሔር ግን ምን ብሏል? ለያዕቆብ ከካናን ልጆች መካከል ላይ እንዳታገባ ወደ ላባ ቤት የላከው ራሱ አባቱ ነው። ከዛ ውስጥ ሲልክበት ወደ ላባ ቤት ከላከ በኋላ ላገባ የሄደው ያዕቆብ ራሔል ነው። ሊያ የሰጠው ማን ነው? ላባ ነው። ካገለገለ በኋላ ጉልበቱ እሱ ላገባ የሄደው ራሔል ላገባ ነበረ። ማን? ያዕቆብ። ግን ላባ በሊያ የሸወደ ያዕቆብ ቤት ውስጥ እንዲሰራ ያደረገው። በረከታችሁ እጁ ላይ ይዞ እናንተ ያንከባለለ አውሬ ዛሬ ወጋው። ያዕቆብ ወደዛ ቤት ሄደው ለምንድን ነው? ለላባ ያገለገለ ለምንድን ነው? ራሔል ላገባ ነው። ራሔል እንዳገባ እግዚአብሔር እንደተናገረው አባቱ ቃል እንዳወጣ ቀጥ ብሎ ልጁ ታዘዘው ወደ ላባ ቤት ሄደ። ላባ ቤት ግን ሲሄድ ለማን ላገባ ነበረ? ራሔል ወደደው። ራሔልም ሲወድ አባቱ ግን ተቃራኒ እጅ አድርጎ ሊያ ሊሰጥ ይፈልጋል። ሊያ ሰጠው። ሊያ ሰጥ ደግሞ ማታ ስነሳ ሌላ ሴት ናት። እሱ ግን የሚፈልገው ራሔል ነው። ተነስቶ ከእንቅልፍ ሲያይ ሴቷ ናት። ሄዶ እኔ እኮ አንተ ቤት የሰራው ዋጋ የከፈልኩ ለዚህ አይደለችም፣ ለዚህ ነው። ይሄ ደግሞ ማስቆያው መንፈስ የምትፈልጋችሁ ነገር እንዳታገኛችሁ እናንተ ያስቆየ መንፈስ ዛሬ በኢየሱስም ወጋው። ጮክ በል፣ ተወጋ በሉት። ያዕቆብ በዚህ ስሙት። ያዕቆብ በላባ ቤት ውስጥ 20 ተኩል ዓመት ሁሉ ያገለገለው ራሔል ፈልጎ ነው። አባቱ ማራሳት ወንድሞች ሆይ በምንም ነገር ባይኖራችሁ ኪዳን ካላችሁ በቂ ነው። ይኸው ስሙት። እዚ በዛ ወይ amazing። ይኸው ይስሐቅ የባረከበት ያዕቆብ አካሄድ፣ ያዕቆብ ግን የአባቱ ምላስ ነው ያከበረው። አይታችኋል። ይስሐቅ በረከቱ ያገኘው ከማን ነው? ከአባቱ ከአብርሃም ነው። አብርሃም ይስሐቅ ባርኳል። የአብርሃም በረከት ይስሐቅ ያውቃል። ይስሐቅም ደግሞ አረጀ፣ አይኑም ደከመ፣ በብትር ማሄድ ጀመረ። የድሮ ጉልበትም አጣ፣ አቅምም አጣ። ይስሐቅ አቅም ሲያጣ ማን ጠራ? አቅም ያለው ልጆች ውስጥ ያዕቆብ ጠራ። ያዕቆብ ጠራ ለምንድን ነው? Bless ለማድረግ። ፓያራሳ ታባካይ ይኸው ስሙ፣ ያዕቆብም ይላል የአባቱ ሐሳብ ሰምቶ ሐሳቡ ሊፈጸም ወደ ላባ ቤት ገባና 20 ዓመት ተኩል ሁሉ እዛ ሲሰራ የፈለገው ራሔል ነው እንጂ ሊያ አይደለም። ግን ላባው ያዕቆብ ስራ ይሰራል። ያዕቆብ ዋጋ እየከፈለ እሱ ሁሉ ነገሮች control እያደረገው፣ ላባ ግን ራሔል አይደለም እየሰጠ ያለው፣ ሊያ ነው። አጋባና ሲነቃ ማታ ሴቷ ራሔል አይደለችም፣ ሊያ ናት። በምን እንዳጋባ አላቅም። በዛን ጊዜ ሲጀምር አርተ የለም፣ አርተ ሸፍኖ እንዳትል አርቴም አይደለም፣ ሜካፕ ሸፍኖ እንደ ሜካፕ እንዳትል። በዛን ጊዜ ሰዎች ሁሉ ንጹህ ነው፣ ንጹህ በንጹህ ነው፣ አይታወቅም። በዛን ጊዜ አርቴም አይታወቅም፣ woman hair ም አይታወቅም። በምን ሸውዶ እንዳጋባው፣ ድንኳን ለብሶ ቢሆን ምን እንደሸወደ አላቅምና አጋባና አብሬ ከተኙ በኋላ ጠዋት ስነሳ ማን አይደለችም? ራሔል አይደለችም፣ ሊያ ናት። ያዕቆብን ተናደደው። ስናደድ በኋላ ሄደና ለላባ እኔ የፈለግኩ አንተ ቤት ውስጥ የሰራው ለዚህ ሴት አይደለም እኮ፣ እኔ ለዚህ ነው። በመጨረሻ ላይ ነው ራሔል ያገባ በስንት መከራ አይታችኋል። በረከታችሁ እያያችሁ ወደ እጃችሁ እንዳይገባ control ያደረገው አመታት የቆጠረ፣ ወራት የቆጠረ፣ እኔ ነብይ ነኝ። ዛሬ ተንከባለለ። ሄይ! ስሙ፣ ስሙ፣ ስሙት፣ ስሙት። ኤሳው ግን ወደ ካናን ልጆች መካከል ላይ ላገባ ሄደው ግን ምን አድርጓል? አባቱ ይስሐቅ እንዳታገባ ያለበት ቦታ ላይ ይሄ ደግሞ ኪዳኑ ላፈርስ ሄደ። እንዳታገባ፣ ወንድሞች ናችሁ። ኪዳኑ ላፈርስ ሄደና ከዛ ሳገባ እግዚአብሔር ግን የአባቱ ቃል ስለሰማ፣ የአባቱ ኪዳን ስለተጀመረ ኤሳው ላይ ጨለመ፣ ያዕቆብ ላይ በራ። ዛሬ ጠላታችሁ ላይ ይጨልማል፣ በእናንተ ላይ ይበራል። በደንብ ስሙት፣ በደንብ ስሙት። በኪዳን መኖር ማለት፣ በኪዳን ውስጥ ገብቶ መኖር ማለት አይታችሁ ሲባረክ ራሱ እኮ አለ እንደ አብርሃም ዘር ይሁን በረከት ያለ፣ እንደ አብርሃም ዘር፣ እንደ አያቱ ዘር፣ እንደ አያቱ እኮ ነው። አብርሃም ማለት እኮ ለያዕቆብ ምንድነው? አባት አባት ነው። እንደዛ አያቱ እኮ ነው። እንደ አብርሃም ዘር ይሁናል። እንደ አብርሃም ዘር ይሁን፣ ያንተ ዘር አለ እንደ አብርሃም ዘር ይሁን። የተቀመጥክበት ምድር ሁሉ ትወርሳለህ። እሱ እኮ ሊሞት ነው። ማን? ይስሐቅ። ያዕቆብ ግን እየባረከው፣ በረከት የለመደው ዘር ሊሞትም ሲል ይባርካል። ነካርጌና እኔ በሎት የአብርሃም ዘር ነኝ ብሎት። በረከት የለመደው ዘር እንደዚህ ሲሞትም ሲል ጨንቆም ሲል አልቋል የተባለበት ጊዜ ላይ አይታቸው ይስሐቅ እኮ ሊሞት ሲደርስ ጊዜ ልጆቹም ሰባሰበና ያዕቆብም ጠራ። አይታችኋል። አብርሃምም ያረጀ ጊዜ ነው ይስሐቅ የጠራው። ይስሐቅ ጠራና ባረከው። ከሁሉ መካከል ላይ ማን bless አድርገው? ይስሐቅ። ይኸው ስሙት፣ እነግራችኋለሁ። 10,000 ልጆች ስላይደለም፣ 40,000 ልጆች ስላይደለም፣ ብዙ ስላለ አይደለም። ይሄም ደግሞ ምን አድርገና ይስሐቅም ያለበቱ ልጆች መካከል ላይ ማን ጠራ? ያዕቆብም። ኖህም ካሉበት ልጆች ስንት ልጆች ስንት ባረከው? ሁለት ሁለት ልጆች ነው bless ያደረገው። አንዱ ግን ራቁቱ ስላየው ረገመው። የኪዳን በረከት ለካ ይደርሳል። ጎን ጨበጥ አድርግና የኪዳን በረከት ይደርሳል ብሎት። አንዳንድ ሰዎች እኮ የተወረወረበት ድንጋይ ሁሉ ያላገኛችሁ እኮ የሆነ ቀን አንድ ሰው እናንተ ባርከዋል። ብዙ ድንጋይ ተወረወሮ ጌታ ያላገኛችሁ ላንተምና ላንቺ የማይገባ አንድ ሰው አንድ ቀን ይባርካችኋል። እነሱ ስለባረከ ድንጋይ ሁሉ ያልፋል። ወደ እኔ ሲወረወሩ ያልፋል። ወደ አንቺ ሲወረወር ያልፋል። ላንተ የወጣ ድንጋይ ወደ ሌላ ቦታ ለምን? የበረከት ቃል አለ። ባርኳል። ስለባረከ በስንቱ መከራ መካከል ሲያልፉበት የሚከተለው blessing ነው። አሁንም ሲያልፍበት blessing አለ። የበረከት ዘር ነው። ነገር ግን እኔ ብሎት የመርገም ዘር አይደለም። የምን ዘር ነኝ? የበረከት ዘር ነኝ። በኔ ዘር ውስጥ መርገም የለም። በኔ ዘር ውስጥ ይኸው በኔ ዘር ውስጥ curse የለም። በኔ ዘር ውስጥ ጨለማ የለም። በኔ ዘር ውስጥ እስራት የለም። እኔ የበረከት ዘር ነኝ። ኤሳው ግን ወጥቶ ከዛ ሳገባ ያዕቆብ ነው ግን የአባቱ ትእዛዝ የፈጸመው። ከ20 ዓመት ሙሉ ቆይቶ ከላባ ቤት ስወጣ እንደዚህ አለ፣ የአባቴ ቤት ትዝ አለ። ፓያራ አባቱ እኮ ከዛ አግባ ስላለ እኮ ታሽቶ ነው ያገባ። አይታችኋል።
አይለቅም። አባቴ ቢሞትም አለ ከዚህ አግባ ብሎ ቃል ዘርቶብኛል። እርግጠኛ ነኝ። ይኸው ስማ፣ ለሰውየው ላባው ራሔል ባይሰጥ እኔና ራሔል የምንጋባበት ቀን አለ። እየጠበቀ መጨረሻ ለማን አገባው? ራሔል ራሷ ሻካ አድርጎ ነው መጣ ያለው። አባቴ ምንድን ነው ልቡ መጀመሪያው ሲያይ ሊያ ሳይሆን የወደደ ማን ነው? ራሔል ነው። ነገር ግን ልብ ያለበት ቦታ እዛ መዝገብ አለ ብሉት። ድገም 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 ድገም። ጎነ ጨበጠና ያንተ ልብ ያለበት ቦታ እዛው መዝገብ አለ ብሎት። ልክ ነው ወይ? ልብ ያላችሁበት ቦታ ምን አለው? መዝገብ አለ። ድገሙና ልብ ያለበት ቦታ እዛ መዝገብ አለ በሎት። በለው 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 በለው። እዛ ምን አለ? ልብ ያለበት ቦታ በሎት። መዝገብ ያለው እዛ ቦታ ነው። ልብ ያለበት ቦታ በሎት። እዛ ላይ መዝገብ አለ በሎት። ይ አዎ፣ ይኸው ስሙት፣ ይኸው ስሙት። ልባችሁ የት ይላል። ብዙ ሰዎች እኮ የራሳችሁ ነገር የሚዘገያችሁ የዘገየ ቦታ ውላችሁ ነው። በቃ ካዘገየው ቦታ አትውል፣ ላሽ በል። ይኸው ስማ፣ ነገር ግን እግዚአብሔር ለእኔ እልፍ አለ በሉ። እልፍ እልፍ። ይኸው ብዙ ሰዎች ነገሩ የሚዘገዩ የዘገየ ቦታ ስለምትቆዩ ነው። አየው ነገር ከዘገየ ላሽ በል። አንቺ ምን አገባሽ? ላሽ ይለፍ ስንት ይገኛል? ሙላ ቀጥላለሁ። ይለፍ ሰምታችኋል። አይ ወንድሜ፣ አያዛ ቦታ የዘገየ ቦታ አትቆይ፣ ላሽ በልና ይለፍ በል። ከዛስ next ግን ምን አለው? እልፍ አለ። ኢየሱስ ያድናል። በደምብ ስሙት። ኪዳን ያለበት ነገር ውስጥ ገብታችሁ መኖር እንዴት እንዴት ያስደስታል። ያዕቆብ እኮ ነው ማታ ሁሉ ከእግዚአብሔር ጋር ተገናኘ። ካልባረከኝ አለቅም አለ። አታችሁ ምን covenant አለ። ላባ ቤትም ይሄ ሁሉ ዓመት ቆይቶ ወደ አባተ ቤት ያስባል ሲል ወደ ምድረ በዳ ወጣ። ወደ ምድረ በዳ ወጥቶ ፀሐይም ጠልቆ ነበር ይላል መጽሐፍ ቅዱስ። ፀሐይም ጠልቆ ነበር፣ ድንጋዩ ደግሞ ተተርትሮ ተኛ ይላል። ሲተኛ ምን መጣ? መላእክቶቹ ሲወጡና ሲወርዱ ማን ጋር ነበር መልአክ? ባለፈው አያቱ አብርሃም ጋር ነበረ፣ አባቱ ይስሐቅ ጋር የነበረው መልአክ መጣበት። ምን አለባችሁ አሜን ብትሉ፣ አይ አባቱ አብርሃም መልአክ ማየት ጀምሯል። ይስሐቅም የመጣ በምንድን ነው? በመልአክ ነው። ኢየሱስ ያድናል። ይኸው ስሙ፣ ፀሐይም ጠልቆ ነበር ይላል። የጠለቀበት ፀሐይ ውስጥ ያለበት ቦታ ምድረ በዳ ነው። ዘሮቹ ምን ለምደዋል? መልአክ ማየት ለምደዋል። የምን ዘር? የያዕቆብ ዘር ምን ማየት ለምደዋል? መልአክ ማየት። ያራሳት አባካየ ይኸው የእናንተ ዘር መርገም አያዩ። መላእክቶቹ እንጂል እየጎበኘ ትሄዳላችሁ። ይኸው ስማት ስሙት። ያዕቆብ በዛ ቤት ውስጥ ቆይቶ ከላባ ቤት ሲወጣ፣ ወደ ምድረ በዳ ሲወጣ፣ ምድረ በዳ ከወጣ በኋላ ይኸው ሰዓትም ሄደ፣ ሰዓትም አለቀው፣ ፀሐይም ጠልቆ ነበረ። ቦታ ምድረ በዳ ነው። ድንጋይም ተተርትሶ ተኛ ይላል። ሲተኛ ማን መጣ? ማው ይኸው ስማ፣ መስላል አየዋል። መስላል አይታችኋል እንዴ? መስላል አየዋል። ከዛስ መላእክቶቹ ሲወጡና ሲወጡ ይኸው ስማ፣ ይኸው ስሙ፣ ዘራችሁ ውስጥ መልአክ ያየው ከሆነ አንተ ስትጨነቅ መልአክ ነው የሚመጣባችሁ። እነግራችኋለሁ፣ መልአክ ወደ እናንተ ጋበዝኩት። Receive it in the name of Jesus. Receive it. Wait, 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 ስሙት፣ ይኸው ስሙት። የአብርሃም ዘመን ውስጥ ምን ነበር? ምን አይተዋል? መልአክ። የይስሐቅም መልአክ አይተዋል። የያዕቆብ ምን መጣ? መልአክ። ይኸው መላእክቶቹ አለ ሲወጡና በዛ ወይ እኮ ይዞ መልአክ ነው ብሎ የነገረ ማን ነው? ራሱ እኮ Christ ነው። ያዕቆብ እኮ ሻካ ብሎ አቅም አገልግሎ አቅም ሲጨለምበት ቦታ ላይ ጓደኛም የለም፣ ቦታም በረሃ ነው፣ ምድረ በዳ ነው። ብዙ ጫካ ውስጥ ተኝቶ ሰው ሲያጣ ማን መጣ? አይታችኋል። መላእው ዘሩ ራሱ የመራ የነበረ ምንድን ነው? ፓያራ ዘሩ የመራ የነበረ እኮ በመላክ ነው። እኔ ዛሬ ለእናንተ እንደዚህ እናገራለሁ። በዘራችሁ ውስጥ የበረከት ቃል ዘራው። በ life ኣችሁ ውስጥ በረከት ቃል ዘራው። በመንገዳችሁ ላይ የበረከት ቃል ዘራው። በጸጋችሁ ላይ የበረከት ቃል ዘራው። በቤተሰቦቹ ላይ የበረከት ቃል ዘራው። ጩኹና ዛሬ ብሉት የበረከት ዘር ነው ብሎት። ቆይ ቆይ ጨርሻለሁ። በደንብ ስሙት፣ በደንብ ስሙት፣ wait ስሙት። ይኸው የለመደ የአብርሃም ዘር የተለመነው በምንድን ነው? በመልአክ መምራት ተለምደዋል። ይሄ ሰውዬ እኮ ሻካ ብለው አቅም ሲጨልምበት ግራ ሲጋባበት ማይ ሰዎች ሁሉ ጫካ ነው አሉ። ሚያዊ ሰው ጠፋ አይደለም አለ። ኪዳን ስላለ ማን አሁን አንተ የምታይ ሰው ከጠፋ ማን ታያለህ? ማታ መልአክ። ከዛ እኮ ቦታ ምን ስም ያወጣ እኮ ቦታ ይሄ ቦታ ምን ያታሻል? የእግዚአብሔር የቱ ነው ቦታ? በረሃ እኮ ነው። በረሃው ምን ያለው? ይሄ ቦታ አለ የእግዚአብሔር ደጅ ፓያራሳታ ሺባባቦሳ በጌታ በኢየሱስም የእግዚአብሔር ደጅ ፊት ለፊት ነው አለው። ደጁ ላይ አሁን ቆሟል። አንተ እኔ ትንቢት የምናገር አንተ ደጁ ላይ ነው አለው። አሁን ደጁ ላይ ነው አለ። አንተ ይኸው ስሙ፣ ያለቀበት ቦታ ላይ እኮ ነው ይሄ ቦታ አለ። No አለ፣ በረሃ አይደለም አለ፣ ጫካ አይደለም አለ። የምታየው የሆነ church ይታያል አለ። እኔ ሚሌሎቹ ይታያል አለ። መላእክቶቹ ይታያል አለ። በረሃ አልነበረም፣ የእግዚአብሔር ደጅ ነው። ዛሬ ያላችሁበት ቦታ በረሃ ቢሆን የእግዚአብሔር ደጅ ታያለ። Everywhere ነገር ሁሉ close ቢሆን ደጁ ታያለ። ይህ ባራሳት አባካይ ጎነረሻ በጠርጊና የእግዚአብሔር ደጅ ታያለ። ደጁ ነው የምታየው። ቆይ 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 ስዳው ይኸው ስማ፣ ይኸው ስሙት። ያዕቆብ ቅድም ስተኛ በረሃ ነው። መልአክ ካየ በኋላ ደጅ ሆነ። ስተኛ ቅድም እኮ ጫካ ነው፣ በረሃ ነው። ድንጋዩ እኮ ተተርትሶ ተኛ። ትራስ የነበረው ድንጋዩ። ከዛም በኋላስ አይን ስጨፍን እንደዛ አለ። መስላል አየዋል። በሰማይ ላይ ምን አየው? መስላል። ከዛስ መላእክቶቹ ሲው አያራሳታ ባካይ ሼባባባቦስ እኔ የመላእክቶቹ ቅባት ጉባኤ ውስጥ አያለሁ። ታራሳታ ባካይ አሁን የእግዚአብሔር መልአክ ሲጎበኛችሁ አያለሁ። የእግዚአብሔር መልአክ ሲመጣ የዘጋ ይከፍታል። ሳይነካ ክፍት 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 አያ በመንፈስ አያለሁ። ዛሬ ማታ ወደ ቤታችሁ ስትገባችሁ immediately የእግዚአብሔር ጉብኝት ወደ ቤታችሁ ሲገባ አያለሁ። ሄይ ማራሲታ ባካይ አማሩሲታ ባቦሳ ይኸው ስሙት፣ ቆይ ስሙት፣ ስሙት፣ ወይ ስሙት። ይኸው ጎነ ሲጨበጥ አድርጊን አንተ የእግዚአብሔር ደጅ ታያለህ። ደጅ ነው የምታየው። አሁን ያለ ምድረ በዳ የእግዚአብሔር ደጅ ይሆናል። አሁን ያለበት ባዶ ቦታ የእግዚአብሔር ደጅ ይሆናል። አሁን ተስፋ ያስቆርጠ የመሰለ የእግዚአብሔር ደጅ ይሆናል። ሰው ሁሉ አንተ የረሳ የእግዚአብሔር ደጅ ይሆናል። ባዶነት ያዋጀ የእግዚአብሔር ፓያራሳ ሺባባቦሳ ራሳታ ማራሲታ ባካይ የባራሲታ ባቦስ ጩና የእግዚአብሔር ደጅ ይሆናል። ያለበት ቦታ የእግዚአብሔር ደጅ ይሆናል። አገልግሎት የእግዚአብሔር ደጅ ይሆናል። ጸጋዬ የእግዚአብሔር ደጅ ይሆናል። ከፍታዬ የእግዚአብሔር ደጅ ይሆናል። በረከቴ የእግዚአብሔር ደጅ ይሆናል። ቤተሰቦቼ የእግዚአብሔር ደጅ ይሆናሉ። አገሬ የእግዚአብሔር ደጅ ይሆናል። ኢየሱስ ያድናል። ቁጭ በሉ። ፓያ አለቀ ስሉ የለም ስሉ የለም ስሉ ሲወጡና ሲወርዱ ሻካ ዛሬ በመንፈስ አያለሁ። ወደ ያልተለመደ ክብር ትወጣላችሁ። ወደ ያልተለመደ dimension፣ ወደ ያልተለመደ ከፍታ፣ ይህ ራሳ ታባ ወደ ያልተለመደ ክብር ስትወጡ አያለሁ። ስትወጡ አያለሁ። ስትወጡ አያለሁ። ወጣው ወጣውት። ቆይ ትንሽ፣ ቆይ ትንሽ ብቻ ይኸው ስሙት፣ ጨርሻለሁ። ስሙት፣ ይኸው ስሙ፣ ይኸው ስሙ። ይኸው ምን አለው? የ blessing fam ይኸው የበረከት ዘር ነው ሰውየው። ማን ነው? ያዕቆብ። ያዕቆብ የበረከት ዘር ስለሆነ አባቱ ይኸው አባቱ የነበረና አያቱ የነበረው አያቱ ላይ እኮ ሲጨልም ማን መጣ? መልአክ ነው ጎበኘው። ይኸው ስማ፣ አባቱ እኮ ይኸው ስሙ፣ አብርሃም እኮ ያለበት ቦታ ላይ መላእክቶቹ መጣና አያቱ ማለት አብርሃም ማለት መላእክቱ መጣና ምግብ ማስበላና የዛሬ ዓመት ብሎ ነው ለሳራ ትንቢት ተናገረው። የዛሬ ዓመት አለ። Next ይኸው ስሙ፣ ትላንት እንደዚህ ብዬ የአባሎች አገልግሎት አገልጋይ ነበረ። ስራ የማይሰራ መልአክ ከቤታችሁ ወጣ። በመንፈስ የማዩ ሰራተኛ መልአክ ቤታችሁ አስገባ። ስራ የሚሰሩ መላእክቶች ወደ አንተ ያዘዝኩት። ሽባ መልአክ ከቤታችሁ አወጣው። ስራ የማይሰራ መልአክ ቤታችሁ go, go። የማይሰራ ስም መላእክቶቹ፣ ስራ የማይሰሩ፣ ሽባ የማያደርጉ፣ የሚያዛዘኑ፣ ባዶ የማደርጋችሁ፣ ተስፋ የማስቆርጣችሁ መላእክቶቹ ከቤቱ አወጣሁት። ሰራተኛ መልአክ፣ ሰራተኛ እንጂሎች ወደ ቤታችሁ አስገባ። ቁጭ በሉ፣ ቁጭ በሉ። የአባቱ በአብርሃም ዘመን ላይ ብዙ ዓመታት እያጽናና የነበረው መልአክ፣ ስራ ያሳጣ መልአክ ወጡና ስራ የሚሰሩ ሰዎች መጡ። አንዳንድ መልአክ እኮ ስራ አይሰሩም፣ እናንተ ከቆይቶ አይሰሩም። ስለዚህ ይሄ ሰዎች ምን ለምደዋል? ስራ የሚሰራ መልአክ ነው የሚፈልጉ። ይኸው ስማ፣ ስራ action፣ ይኸው tension የሚጭን ሳይሆን action። አንተ ጋር ሆኖ ማይሰራ መልአክ አወጣው። አንተ ዝም ብሎ አሜን ብሎ አሜን ብሎ አንተ የሚሰራ መልአክ ወደ ቤታችሁ አስገባ። ንኮነ ተከነካርኪና ስራ የማይሰራ መልአክ ብሎት፣ ሽባ መልአክ በሉት፣ ከቤቴ አስወጣሁት፣ ከአገልግሎቴ አስወጣሁት፣ ከኑሮዬ አስወጣሁት፣ ከቢዝነሴ አስወጣሁት፣ ከኢትዮጵያ አስወጣሁት። ስራ የሚሰራ መልአክ አሁን ገባው። Right now አዘዝኩት። Wait፣ ስሙት፣ ስሙት፣ ይኸው ስሙት። ለብዙ ዓመታት አብርሃም ልጅ ፈለጎ ይስሐቅ ሲፈለገ ጊዜ ማለት ነው ተስፋ የቆረጠ ጊዜ ስራ የማይሰራ መልአክ የመጡ እያጽናኑ፣ አብርሃም እድሜ 80 የሆነ፣ 60 የሆነ፣ 100 የሆነ ሲሄድ ስለ ስራ መጨረሻ ላይ ምን አለው? ሄዶ ለጌታ ደግሞ ጌታ እንደዚህ ይላሉ። ምን አለው? ልጅ ትወልዳለህ ብለህ ነግረን አለ። ከዛስ አብርሃም 80 እድሜ የሆነ ነው። አሁንስም ልጅ ትወልዳለህ ብለህ ነግረን ነበር። አሁንስም 90 እድሜ የሆነ ነው። ከዛስ ግራ ስጋባ ምን አይነት መልአክ ነው የላኩ ያለው እግዚአብሔር አየና፣ ቆይ አሁን ስራ የሚሰሩ መልአክ ይላካል። ይኸው ስራ የሚሰሩ መልአክ ቀንና ወቅት፣ ጊዜ፣ ሰዓቱ፣ ወራት፣ ቀናት ነግሮ ይሄዳል። ስሙት፣ ስራ አሁን ስራ የሚሰራ መልአክ፣ ተልኮ ከላይ የመጣ መልአክ ወደ አንተ ሲመጣ እንደዚህ አለ እኮ ለአብርሃም፣ ሚስትም ሳራ ወንድ ልጅ ትወልዳለች ብሎ አልነገርም። የዛሬ ይኸው next year አሉ። በዛ ወይ ሲጀምሩ እንደዚህ አሉ፣ የዛሬ ዓመት አሉ። የመቼ ዓመት? ይኸው ስሙ፣ አጽናንቶ አልሄዱም። አጽናንቶ አልሄዱም። እንደዚህ አላጽናኑም። እንደዚህ አሉ። ይኸው ስማ፣ ስማ አብርሃም አለ፣ next year አለ፣ የዛሬ ዓመት አለ፣ ሚስትም ሳራ ወንድ ልጅም ስሚ ማን ይባላል? እንደዚህ አለው። የዛሬ ዓመት በዚህ መንገድ ስንመጣ አለው፣ በዚህ መንገድ ስንመጣ ሚስትም ሳራ ወንድ ልጅም ትወልዳለች፣ ስሙም ይስሐቅ ብሎ ትጠራለች ብሎ። ይኸው ስሙ፣ ይኸው ስማ፣ ይኸው ስማ። አከባክቦ የሚሄድ መልአክ ሳይሆን ቀኑ ቆጥሮ የሚነግር መልአክ መጣው። ይኸው ስሙት። ለምዷል፣ ልምዳል። አብርሃም እኮ የተገላገለበት መቼ ነው? ቀኑ ሲነግር ነው። ሳረችዋል። በቃ ተረጋጊ። የዛሬ ዓመት ነው ያሉ መላእክቶች። በዛ ወይ አብርሃም እኮ መላእክቶች አይቶ ምን አለው? በግንባርም ተደፋ፣ አወቀ። አብርሃም እኮ ይታየኛል ብሎ አቅም አንድም ቀን መልአክን እንደዚህ እንዳየው አወቀና ሮጦ ላል በግንባርም ተደፋላል። አይታችሁ በምን ነካ? ህልውና presence። በምን አወቀ? በህልውና። ህልውና እንዳየው፣ መልአክ እንደሆነ እንዳየው ሮጦ ሄደና በእግሩ ስር ወደቀና እባካችሁ አለ፣ እዚህ ቆዩአል። ይኸው እስከ ዛሬ ድረስ ከኔ ጋር የነበረው ስራ አስፈቱ መልአክ ስለነበሩ፣ ዛሬ ግን ስራ የሚሰሩ መልአክ መጥተዋል። ለሁላችሁ፣ ለሁላችሁ ደረጃ ላይ ያላችሁ፣ ውጭ ያላችሁ፣ እዚህም ያላችሁ፣ ትንቢት እናገራችኋለሁ። ስራ ሰሮች መልአክ መጣ። ይኸው ስራ የማስፈጽሙ መልአክ አንተ ጋር ገባ። ጎነ ጨርሻለሁ። ጎነ ጨበጥ አድርጉት፣ ጨበጥ አድርጉት፣ እንደዚህ ብሎት፣ ስራ የሚሰራ መልአክ ብሎት አሁን ታዘዋል። እስከ ዛሬ ድረስ አንተ ጋር የቆየ የማይሰራ መልአክ፣ ሽባ መልአክ፣ ሽባ መልአክ፣ ደሃ መልአክ፣ አስማት መልአክ ከቤታችሁ አወጣው። ፔያ ስዳው ይኸው ኢየሱስ ጋር የነበረው ድሃ መልአክ አልነበረም። አብርሃም ዘመንም ድሃ መልአክ አልነበረም። የይስሐቅ ዘመንም ድሃ መልአክ አልነበረም። አብርሃም ግን ልጅ እንዳይወልድ ይኸው ችግር ብቻ የማወራ መልአክ ነው ቁጭ ያለ ጎኑ ላይ ተከቦ። ግን ከዛም በኋላ አብርሃም ነቃ፣ እግዚአብሔር ነቃ ከሰማይ ስነቃ ምን አለው? አሁን አለው አንድ አንድ ስልክ አንድ መልአክ ስላክ ቀባጥሮ ይሄዳል። ሁለት ስልክ ይቀባጥራል። ሶስት አድርጎ ላከው። ሶስቱ ግን ትእዛዙን መፈጸም። የብዙ ሰዎች በር የዘጋባችሁ እግዚአብሔር ሳይሆን የማይሰራ መልአክ እናንተ ጋር ነው። እውነት ነው፣ እውነት ነው። ይኸው ልነግራችሁ፣ የማይሰራ መልአክ ምን ያጠቃችኋል? መላእክቶቹ ዙሪያቻችሁ ከቦ ይጠብቃችሁ ዘንድ ቃሉ ይጠብቃችሁ ዘንድ። መላእክታችሁ ዙሪያችሁ ያለው እንዴት እናንተ በሽታ ይነካል? መልአክ ባንተ ዙሪያ ያለው ድህነት እንዴት አንተ ይነካል? መልአክ ባንቺ ዙሪያ ያለው ክስተት እንዴት አንቺ ያገኛል? መልአክ በእናንተ ዙሪያ ያለው እንዴት ትወርቃላችሁ? መልአክ እኮ ዙሪያችሁ አለ። ዙሪያችሁ ይኸው መልአክ አንቺ ልጠበቅ ዘንድ ነው አለው። አንተ መልአክ ልጠበቅ ዘንድ አለ። መልአኩ እኔ ልጠበቅ ዘንድ። ይኸው መልአክ እኮ ለእኔ የቀጠረው ማን ነው? እግዚአብሔር ነው። እኔ እኮ ለመልአክ አልተቀጠርኩም። መልአክ ነው ለእኔ የተቀጠረ። ደሞዝ ከፋይ ማን ነው? ራሱ እግዚአብሔር ነው። እኔ እንድጠበቅ ዘንድ ነው እንጂ እኔ መልአክ እንድጠበቅ ዘንድ አይደለም። ስለዚህ አንተ ጋር ያለው መልአክ ስራ ማይሰራ ከሆነ ሁሉ ነገራችሁ ይበላሻል። ስራ የሚሰራ መልአክ ከሆነ በየቀኑ አንተ ድል ታገኛለህ። ጎነ ጨበጥ አድርግና እግዚአብሔር በሎት፣ ላንተ ዘር በሎት፣ የበረከት ዘር ያደርግ። እቺ ተናገር ልጨርስ። በዘራችሁ፣ ለቤተሰቦቹ፣ ለፋሚላችሁ የምታላችሁ ነገር ስታረጁም ሽማግሌ ስትሆናችሁ ዘመንም እርጅና ሲይዛችሁ ቤተሰቦቹ ባረኩ። ጥሩና bless። እኔ ስለምሞት አልባርክም። አንተ ብትሞትም ኪዳን ጣል። አንተ የጣልክበት ኪዳን ያንተ ልጅም እርጅና ሲይዝ ኪዳን ይዘድብሃል። ጩና አንተ ካንተ አፍ ውስጥ የኪዳን ቃል ይውጣ ብሎት። ኢየሱስ ጌታ ነው። ከአፍ ውስጥ ብሎት የኪዳን ቃል ይውጣ። ኤይ ፓያራ ሳታ ባካይ። እኔ ዛሬ የምናገራችሁ ስለ ወንድማችሁ ያዕቆብ ሳይሆን ስለ እኔና ስለ አንተ ነው። ስለዚህ ከአፋችን ከዚህም በኋላ የሚወጣ የኪዳን ቃል ነው። ኢየሱስ ያድናል። ጎነ ጨበጥ አድርግና አንተ በሉት፣ እግዚአብሔር ካንተ ጋር አለ። እግዚአብሔር ይባርካል፣ ዘርም ያበዛል። ትልቅ ሰው ትሆናለህ። ለብዙ ሰው ትበቃለህ። የብዙ ሰው አባት ነህ። የብዙ ሰው ታስመግባለህ። አንተ ወረኛ አይደለም፣ የእግዚአብሔር ሰው ነህ። I am son of God። የእግዚአብሔር ልጅ ነህ። በጌታ በኢየሱስም ወሬ የኔ አይመጠንም። ጠንቋይ ለኔ አይመጠንም። ንግግር ለኔ አይመጠንም። እኔ የበረከት ዘር ነኝ። መልካም ዘር ነኝ። በጌታ በኢየሱስም እንደ ቃሉ፣ እንደ ትንቢቱ ቃሉ ዛሬ ተፈጸመ። Jesus mighty name።